ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ለአህጉረ ስብከት ስራ አስኪያጆች በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ስልጠና እየሰጠ መሆኑ ተገለጸ። መጋቢ ምስጢር ሳሩ አድማሱ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ትጉሃን እስክንድር ገብረ ክርስቶስ ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ማብራሪያ፣ በጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ከተቋቋመበት ጊዜ ጀምሮ ባለው ውሱን የሰው ኃይል በኤሌክትሮኒክስና በህትመት ሚዲያው ዘርፍ የቤተ ክርስቲያናችንን ሁለንተናዊ እንቅስቃሴ በአግባቡ ለማስተዋወቅ ባደረገው ጥረት የቅዱስ ሲኖዶስ መመሪያና ውሳኔዎችን፣ የአስተዳደር ጉባኤ የሥራ ክንውኖችንና ውሳኔዎችን፣ የመስቀል፣ የጥምቀት፣ የቅዱስ ፓትርያርኩን በዓለ ሲመት መጽሔቶችን፣ የበዓላት የመልካም ምኞት መግለጫ ካርዶችን በማዘጋጀትና በማሰራጨት ኃላፊነቱን የተወጣ ሲሆን፣ ከዚሁ ጋር ተያይዞ በሁሉም የቤተ ክርስቲያናችን መዋቅር መረጃ የሚያሰባስብ፣ ትክክለኛና በሐቅ ላይ የተመሰረተ መረጃ የሚያሰራጭና ወደ ማዕከል ፈጣን መረጃዎችን በመላክ ቤተ ክርስቲያንን ከፈተና የሚታደግ መዋቅር የፈጠረ መሆኑን በመግለጽ፣ ለዚህ ደግሞ የአህጉረ ስብከት ሥራ አስኪያጆች ሚና ከፍተኛ በመሆኑ ያለንበትን ወቅት ያገናዘበ ስልጠና ለመስጠት ችለናል ብለዋል።
ይህንን ተቋማዊ አሰራራችንን ማጠናከርና ውጤታማ ማድረግ እንድንችልም ባለፈው ወር በአህጉረ ስብከት የሚገኙ የሕዝብ ግንኙነት ኃላፊዎች ስልጠና እንዲሰጣቸው ያደረግን ሲሆን፣ በማዕከል የሰጠናቸው ስልጠና ፍሬ ማፍራት ይችል ዘንድ የአህጉረ ስብከት ስራ አስኪያጆች ድጋፍ፣ ክትትልና ቁጥጥር ወሳኝ መሆኑን በመረዳት አህጉረ ስብከት ተቋማዊ አደረጃጀት በመፍጠር ለክፍሉ ተገቢውን ድጋፍ በማድረግ ረገድ የሚጠበቅባቸውን ሚና እንዲትወጡ አደራ ለማለት እወዳለሁ። የምንገኝበት ዘመን በፍጥነት መረጃዎች በዓለም አቀፍ ደረጃ በቀላል መንገድ የሚሰራጭበት ዘመን በመሆኑና የሚሰራጩ መረጃዎች ከጥቅማቸው በላይ ተቋማዊ መናጋትን ሊፈጥሩ የሚችሉ የሐሰት መረጃዎች ጭምር የሚሰራጭባቸው በመሆኑ እነዚህን መረጃዎች መሰብሰብ፣ መተንተን፣ ማደራጀትና ማሰራጨት የሚያስችል ተቋም መገንባት ካልቻልን እየደረሰብን ያለው ተቋማዊና ሐሰትን መሰረት ያደረገ ጥቃት ስር ሰዶ ሊያፈርሰን እንደሚችል ጥርጥር የለውም። ስለሆነም በሁሉም የቤተ ክርስቲያናችን መዋቅር መረጃ የመሰብሰብ፣ ትክክለኛና በሐቅ ላይ የተመሰረተ መረጃ የሚያሰራጭና ወደ ማዕከል ፈጣን መረጃዎችን በመላክ ተቋሙን ከፈተና የሚታደግ መዋቅር ፈጥረን መስራት ከቻልን በሐሰት መረጃ ቤተክርስቲያናችንን ለማፍረስ ያኮበኮቡ አካላትን ምኞት ማክሰፍ እንደምንችል በመረዳት መስራት ይጠበቅብናል። ለዚህ ደግሞ የአህጉረ ስብከት ስራ አስኪያጆች ሚና ከፍተኛ በመሆኑ ያለንበት ወቅት ያገናዘበ ንቃትና ትጋት በመታጠቅ ከሁሉ በላይ የአህጉረ ስብከት ሕዝብ ግንኙነት መዋቅር በማጠናከር መስራት ሁነኛ መፍትሄ መሆኑን በአጽንኦት ለመግለጽ እወዳለሁ። በእነዚህ ሁለት ቀናት በምናደርገው የስልጠና መርሃ ግብር ላይ ከፍ ሲል በመጠኑ የገለጽኩት ኩነት የበለጠ ተተንትኖና ተፍታቶ የሚቀርብበት፣ ቤተክርስቲያናችንን በጋራ በአንድነት ቆመን ማገልገል የምንችልበት ተቋማዊ ትስስር በመፍጠር ወጥና ታማኝ የመረጃ ስርዓት የምንዘረጋ።
የመምሪያው ዋና ኃላፊ ሊቀ ትጉሃን እስክንድር ገብረ ክርስቶስ ጨምረው እንደገለጹት፣ በዚህ ሁለት ቀናት በምናደርገው የስልጠና መርሃ ግብር ቅድስት ቤተ ክርስቲያናችንን በጋራና በአንድነት ቆመን ማገልገል የምንችልበት ነው ብለዋል።
ውይይት መርሃ ግብራችን ላይ አንደኛ መንፈሳዊነትና መሪነት የመሪነት ሚና፣ ሁለተኛ በመጽሐፈ ግጻዌ ላይ የተመሰረተ የትምህርት አሰጣጥ በማስረጽ ላይ የአህጉረ ስብከት ስራ አስኪያጆች ሚና፣ ሶስተኛ ተቋማዊ ኮሚኒኬሽን አስፈላጊነትና አተገባበር በቤተ ክርስቲያን፣ አራተኛ የመረጃዎችን በወቅቱ ወደ ማዕከል በመላክ ረገድ የአህጉረ ስብከት ስራ አስኪያጆች ኃላፊነት የሚሉ ጥናታዊ ጽሑፎች በዘርፉ ከፍተኛ የትምህርት ዝግጅትና የስራ ልምድ ባላቸው ዓለም አቀፍ ምሁራን የሚሰጥ ሲሆን የስልጠናና የውይይት መርሃ ግብራችንን ካጠናቀቅን በኋላ በከሰዓት ክፍለ ጊዜው ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ተገኝተው የስራ መመሪያ የሚሰጡን ሲሆን የጋራ አቋም መግለጫ በማውጣትና በመምሪያው የተዘጋጀልን ቅዱስነታቸውና ብፁዕ ጠቅላይ ስራ አስኪያጁ የፈረሙበት የምስክር ወረቀት ተቀብለን መርሃ ግብራችንን የምናጠናቅቅ ይሆናል።
በመርሃ ግብሩ መሰረት በተለያዩ ምሁራን ስልጠናዎች ተሰጥተዋል። በስልጠናውም መጽሐፈ ግጻዌን ማዕከል ያደረገ የወንጌል አገልግሎት እንዲሰጥ የአህጉረ ስብከት ሥራ አስኪያጆች ሚና የጎላ መሆኑ ተመላክተዋል።
በየዓመቱ በዕለተ በዓለ ጰራቅሊጦስ የሚካሄደው የሰንበት ትምህርት ቤቶች አንድነት ጉባኤ በተሳካ ሁኔታ ለማካሄድ ዝግጅት ማጠናቀቁን መምሪያው አስታወቀ። የዘንድሮ ጉባኤ ሰኔ 14 ቀን 2016 ዓ.ም በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እንደሚካሄድ የመምሪያው ዋና ኃላፊ መጋቢ ሐዲስ ጸጋ ወልደ ትንሳኤ ገልጸዋል። ሰላም አምባይ።
በየዓመቱ በበዓለ ጰራቅሊጦስ ዕለት የሚከበረው ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጉባኤ በመጪው ሰኔ 15ና 16 ቀን 2016 ዓ.ም ለ13ኛ ጊዜ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ሊካሄድ እንደሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ የሆኑት መጋቤ ሐዲስ ጸጋ ወልደ ትንሳኤ አስታወቁ።
ይህ ዓመታዊ ጉባኤ በየዓመቱ የሚደረግ ነው። በቅዱስ ሲኖዶስ በዓለ ጰራቅሊጦስ የሰንበት ትምህርት ቤቶች ቀን እንዲሆን ከተወሰነበት ጊዜ ጀምሮ በየዓመቱ የበዓለ ጰራቅሊጦስ ዋዜማና ዕለቱ ዓመታዊ የሰንበት ትምህርቶች አንድነት ጠቅላላ ጉባኤ እናካሄዳለን። እንደዚሁም ደግሞ በዚያው ዓመታዊ የሰንበት ትምህርት ቤቶችን ቀን ነው የምናከብረው። በዚያ ቀን እንግዲህ እንደተለመደው በየዓመቱ እንደምናደርገው በዘንድሮ ዓመትም የተለየ ዝግጅት አድርገን ነው በዓሉን እየተጠባበቅን ያለ ነው። አስቀድሞ እንግዲህ ለበዓሉ ጥሪ ያስተላልፈናል ወደ የአህጉረ ስብከቱ። እንግዲህ ከየአህጉረ ስብከቱ የሚሳተፉ የየአህጉረ ስብከቱ የሰንበት ትምህርት ክፍል ኃላፊዎች አሉ። እንደዚሁም ደግሞ የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትልና ምክትል ሰብሳቢዎቹ በዚህ ጉባኤ ይታደማሉና ለነዚያ ጥሪ የማስተላለፉ ስራ ተሰርቷል። በብፁዕ ጠቅላይ ስራ አስኪያጁ ለየአህጉረ ስብከቱ ደብዳቤ ተላልፏል። ደብዳቤዎቹ ወደ ሁሉም አህጉረ ስብከት መድረሳቸውን አረጋግጠናል። ከዚያም ደግሞ ሪፖርት አስቀድመን ተቀብለናል። በአብዛኛው በአንዳንድ ወቅታዊ ችግሮች ምክንያት ያላኩ ካልሆኑ በስተቀር አብዛኞቹ ዓመታዊ ሪፖርታቸውን አስቀድመው አስገብተዋል። ምክንያቱም ዓመታዊ ሪፖርቱ ቀድሞ ሲገባ እኛ ደግሞ እዚህ አይተን ጨምቀን በአጠቃላይ የአህጉረ ስብከቱ ጠቅላላ ሪፖርት እናቀርባለንና የተጨመቀው ሪፖርት ማለት ነው። ስለዚህ ቀደም ብለው ነው የሚልኩልን። ስለዚህ በተጻፈው ደብዳቤ መሰረት እነዚህ ነገሮች ተከናውነዋል። እዚህ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርቶች ማደራጃ መምሪያ ደግሞ እንግዶችን ለመቀበል ሁለንተናዊ ዝግጅት አድርጎ መርሃ ግብሮችን አውጥቶ እንደዚሁም ደግሞ ለዚህ መርሃ ግብር የሚሆኑ አዳራሾችን እንደዚሁ አዘጋጅቶና አስውቦ ሁለንተናዊ ዝግጅት ፈጽሞ እንግዶችን እየተጠባበቀ ነው የሚገኘው።
መጋቤ ሐዲስ በሰጡት መግለጫ በመላው ዓለም የሚገኙ ኦርቶዶክሳውያን የሰንበት ትምህርት ቤት ወጣቶች ስለ ሃይማኖታቸውና ስለ ሀገራቸው ጉዳይ የሚመክሩበት፣ የሀሳብና የልምድ ልውውጥ የሚያደርጉበት ጉባኤ እንደሆነም ጠቁመዋል።
እንግዲህ ይህ ዓመታዊ ጠቅላላ ጉባኤ ውሳኔዎች፣ አንዳንድ ውሳኔዎች የምናሳልፍበት እንደዚሁም ደግሞ ወደ ሲኖዶስ በመምሪያው በኩል በጠቅላይ ስራ አስኪያጁ በኩል የሚቀርቡ ውሳኔዎች ተላልፈው እነዚያን በእኛ በኩል አስፈጻሚ አካል እንደመሆናችን መጠን ወደሚመለከተው ክፍል የምናቀርብበት ስለሚሆን ሰንበት ትምህርት ቤቶችን ከማስተሳሰር ኔትወርክ ከማድረግ አንጻር ትልቅ ሚና ያለው ነውና ራሱ ይሄ ስርዓተ ትምህርት ችግሩን ይቀርፈዋል ብለን እናስባለን። በተለየ መልኩ ደግሞ እንደዚህ በዓመታዊ ጠቅላላ ጉባኤ ስንገናኝ ደግሞ ከየአህጉረ ስብከቱ ሰንበት ትምህርት ቤትን የሚወክሉ አካላት የሚመጡበት ስለሆነ ልምዳቸውን share ያደርጋሉና ተሞክሯቸውን ያካፍላሉና የየሰንበት ትምህርት ቤቶቹ ተሞክሮች ማግኘት እንችላለን። በተለይ በዚህ ጠቅላላ ጉባኤ ደግሞ ይሄ ዓመታዊ ጠቅላላ ጉባኤ እዚህ እንደ ሰንበት ትምህርቶች ማደራጃ ብቻም ሳይሆን በየአህጉረ ስብከቱም በወረዳም እንደዚሁም ደግሞ እስከ አጥቢያ ድረስ እንዲዘልቅ ስለሆነ የሚፈለገው አሁን በሚፈለገው ልክ በየአህጉረ ስብከቱ የሰፋ ባይሆንም በዚህ መልኩ ተቀጣጥሎ እስከታች ድረስ የሚሄድ ስለሚሆን ወደፊት ሰንበት ትምህርቶች በጣም እየተናበቡ ተናበቡም ደግሞ ቤተክርስቲያንን በእጅጉ የሚያገለግሉና ለቤተክርስቲያን የነበራቸው ትልቅ ሚና የበለጠ ከፍ የሚያደርጉበት እድልም እንደሚኖር ተስፋ አድርጋለሁ።
የዘንድሮ ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጉባኤ ከአንደኛ እስከ አራተኛ ክፍል የሰንበት ትምህርት ቤት ወጣቶች መማሪያ የስርዓተ ትምህርት መጽሐፍት እንደሚመረቅም የመምሪያው ዋና ኃላፊ መጋቤ ሐዲስ ጸጋ ወልደ ትንሳኤ ተናግረዋል።
እንደዚሁም ደግሞ በመዋቅራዊ አደረጃጀት ደግሞ በዘንድሮ በተለየ መልኩ መዋቅራዊ አደረጃጀትን የተመለከቱ የውይይት እና መነሻ ሀሳቦች አሉ። ከዚያም በኋላ ውይይቶች ይኖራሉ። እንደዚሁም ደግሞ የ5 ዓመት ስልታዊ እቅድ አለ። በዚህ በስልታዊ እቅድ ማደራጃ መምሪያው መመራት ከጀመረ አሁን ሶስተኛ ዙር ነው። 2 5 ዓመታት አሳልፈናል። አሁን ሶስተኛው የምንጀምርበት ስለሆነ በዘንድሮ ዓመት በተዘጋጀው ስልታዊ እቅድ ላይ ውይይቶች ይደረጋሉ። በተለይ ደግሞ ይሄ ስልታዊ እቅድ ከ10 ዓመቱ የቤተክርስቲያናችን መሪ እቅድ ጋር ተናቦ የተሰራ እቅድ ስለሆነ ስልታዊ እቅዱ ይህንኑ ቀርቦ ይተቻል። ከዚያ በኋላ ዳብሮ በውይይት ጸድቆ ለ5 ዓመት የምንተገብረው ስልታዊ እቅድ ይሆናልና የዚህ የ5 ዓመቱ ስልታዊ እቅድ መነሻ ስለሆነ የዘንድሮ ትንሽ ለየት ያደርገዋል። በሌላ በኩል ደግሞ ስርዓተ ትምህርቱን በተመለከተ አተገባበሩ ሂደቱ ምን ይመስላል በሚለው መነሻ ጽሁፎች ይኖራሉ። በዚያ ላይ ደግሞ የውይይት ጊዜ ይኖራልና ውይይቶች ይኖሩናል። ሌላው ደግሞ እጅግ የተለየው ደግሞ ዘንድሮ በዚህ በሰንበት ትምህርቶች ስርዓተ ትምህርት መሰረት የተዘጋጁ ከአንደኛ እስከ አራተኛ ክፍል መጽሐፍ ተዘጋጅተዋል። ማለት ተዘጋጅተው አርትኦት ስራቸው ተጠናቆ ታትመዋል እና እነዚህም የሚመረቁበት ስለሆነ የዘንድሮ በእጅጉ ይለያል። እንግዲህ እንደሚታወቀው በሰንበት ትምህርቶች ማደራጃ መምሪያ የተዘጋጁ ከአንደኛ እስከ 12ኛ ክፍል የሚዘልቁ መጻሕፍት እንዳሉ ይታወቃል። ከሰንበት ትምህርቶች ማደራጃ ጀምሮ ከሊቃውንት ጉባኤ እንደዚሁም ደግሞ ከሰንበት ትምህርት ቤት መምህራን ተሰባስበው የአርትዖት ስራው ሲሰሩ ለበርካታ ጊዜያት ቆይተዋል። እንግዲህ ከአንደኛ እስከ አራተኛ ያለው የአርትዖት ስራው ተጠናቆ በጀትም ተፈቅዶ በቤቱ ዘንድሮ ወደ ከ24 ሺህ በላይ የሚሆኑ መጻሕፍት ታትመዋልና እነዚያን የምናስመርቅበት መርሃ ግብር ይሆናል።
በቁም ጽሕፈት ሙያ ላይ የተሰማሩ ሴት ጸሐፊያት በሙያው በቂ እውቀት እንዲኖረን የሚያስችል ስልጠና እየወሰድን ነው ሲሉ ተናገሩ። በዚህ ጉዳይ ላይ እሌኒ ክፍሌ ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚያገለግሉ የቁም ጸሐፊያን ምንም እንኳ እየተመናመኑ ቢመጡም ዛሬ ዛሬ በከተማ አካባቢ ሙያውን ለማሳደግ የሚጥሩ ወጣቶች ብቅ ብቅ ማለት ጀምረዋልና ደስ ያሰኛል። ከዚህም ባሻገር በሙያው በቁጥር እንኳ የማይታዩት እንስቶች በሜላድ የብራና መጽሐፍት ድርጅት ማዕከል ውስጥ በቁም ጽሕፈት ሙያ ላይ ተሰማርተው በማየታችን ሙያውን ከማሳደግ አንጻርና ለሌሎች እንስቶች አርአያ ከመሆን አንጻር የሚኖረው ሚና ከፍ ያለ ነውና ይበል ያሰኛል።
ስሜ ሙያውለተ መስቀል እባላለሁ። የመጣሁት ከደብረ ሊባኖስ ገዳም ነው። የምሰራው አሁን የሰራው ያለው ስነ ጽሁፍ ነው። አዎ እውነት ነው። እስካሁን አልተለመደም። ብዙ ጊዜ ያው ይህን ስራ የሚሰሩት ሊቃውንት አባቶች፣ ወንድሞች ናቸው እንጂ በእናቶች አልተለመደም። ያው እኔ የሙያው ፍላጎት ስላለኝ ለመልመድ በጣም እፈልግ ስለነበረ ሙያውን አጋጣሚ ገጠመኞች ተፈጥረው ካለንበት አካባቢ ይሄ ድርጅቱ ሲከፈት ፍላጎት ስለነበረኝ ወደዚህ ሙያ ገባሁ።
አዎ ሴቶቹ አሁን ምንድነው በፍላጎት ነው የመጡት። ከዚህ ጎንደር አካባቢ አንድ አቤት የሚባል አለ። የብራና ጽሕፈት የሚጻፍበት ከጥንት ጀምሮ የብራና ጽሕፈት የሚጻፍበት ቦታ ማዕከል ነው ያ ቦታ። እና እንዲያውም በነገስታቱ ዘመን በጥንት በአባቶቻችን ዘመን ነገስታቱ ቀለብ እየሰፈሩ ሊቃውንቱን በዚያ ሰብስበው ሲያጽፉ ነበር በየዘመናቸው። እና እዚህ አካባቢ ነው የሚመጡት አብዛኞቹ ጸሐፊዎቻችን። እነዚህ ሴቶችም ከዚያ ነው የመጡት።
በቁጥር ጥቂት ቢሆኑም ከመምህራኖቻቸው እግር ስር እየተማሩ የሚገኙት እነዚህ የገዳም መነኮሳት እናቶችና በአካባቢያቸው የቁም ጸሐፊያንን በማየት የተሳቡት እንስት ጸሐፊያን ጅምር ላይ ሙያው ቢያስቸግረንም እየለመድነው መጥተናልም ብለውናል።
አብሶ ደግሞ ትንሽ ሳይንስ እንትን ላለ ሰው መጀመሪያ ጽሁፉ ወደዛ ያደላበታል። እግዚአብሔር ይመስገን ይለመዳል። ያው የእግዚአብሔር ቸርነት ስላለበት ሙያውም የቤተ ክርስቲያን ስራ ስለሆነ ያን ያህል እንትን አይልም።
ከፊደል ሀ ጀምሮ ጠቅላላ ሆሄያትን እየጻፉ እንደሚጀምሩ የገለጹልን እማሆይ ወለተ መስቀል ሊቃውንቱን በማረምና በማቃናት ረገድ እንደሚያግዟቸውም ነው የገለጹልን።
አዎ፣ ስንጀምር ከፊደል ሀ ብለን ነው የምንጀምር። ከስር ከስር አንድ ፊደል ካላለፍን ወደ ሁለተኛ ፊደል አንሄድም እና ሙሉ ፊደሉ ነው ከመጀመሪያ ጀምረን። እና ጽሁፍ ላይ ደግሞ አራሚ ክፍል አለ። አባቶች አሉ፣ ብሉይ ሐዲስ የተማሩ ሊቃውንት አሉ። እነሱ ከስር ከስር ዛሬ የተጻፈውን ነገር ዛሬ ስህተት ካለበት ዛሬውኑ ያርሙታል።
የቁም ጽሕፈት ሙያውን እያሰለጠኗቸው የሚገኙ መምህራንን ጠይቀን እንደተረዳ ነው የግዕዝ እውቀት የሚጠይቁ የብራና መጽሐፍትን ለመጻፍ በትንሹ እንደሚቸገሩ ገልጸውልናል። ይሁንና በሜላድ የብራና መጽሐፍት ማዕከል ውስጥ የሚጻፉ መጽሐፍት በአማርኛም ጭምር በመሆናቸው ሙያውን እያሳደጉት መጥተዋልም ብለውናል።
አሁን በዚህ በእኛ ማዕከል ደግሞ ወደ ጽሕፈት መጥተው ያው ትንሽ ይከብዳቸዋል። በመሰረቱ ይህንን ብራና ለመጻፍ የግዕዝ እውቀት ያለው፣ የቤተ ክርስቲያን ትምህርት የተማረ፣ ቅኔውን መጽሐፉን የተማረ ሰው ሲሆን ነው የሚቀለው። በደንብ ታሪኩንም ማን ሁሉን ነገር ሕልውናውን ጠብቆ ሊጽፍ የሚችለው። ከዚያ ውጭ ያለው ለመጻፍ ያስቸግረዋል። ተከታታይ ከሌለ፣ ከስር ከስር ይህን ጻፍ ይህን ጻፍ እያለ እያረመ እየሰጠው የሚጽፍ ካልጻፈ በስተቀር ያስቸግረዋል። እና እነዚህ ግን እኛ ጋር ያሉት አማርኛ መጻሕፍቶችን ለምሳሌ ሰኔ ጎልጎታ፣ ውዳሴ ማርያም፣ ለጸሎት የሚሆኑ ትናንሽ መጻሕፍቶችን በመጻፍ ያገለግላሉ። በዚህ አገልግሎት ከሌሎችም ለየት ያደርገዋል የእኛን ድርጅት ማዕከል ሜላድን ማለት ነው፣ ሴቶችን በማሳተፉ።
አዎ፣ ትንሽ ግዕዝ እንትን ላላለ ሰው ያው ይከብዳል። ግን ምንድነው አሁን የኛ ድርጅታችን ግዕዝ ብቻ አይደለም፣ ሶስቱንም ያማከለ ነው። ግዕዝ አለው፣ አማርኛ አለው፣ ኦሮሞኛ አለው፣ እንግሊዘኛ አለው። ሁሉንም ያማከለ ነው። ያው ለወደፊት የድርጅቱም ዓላማ በሁሉም ቋንቋ ብራና ጽሁፍ እንትን እንዳይል በቃ እንዲኖር። እስካሁን አንድ ሰው ብራና ማጻፍ እንኳን ፈልጎ በጣም ብዙ ጊዜያት ይፈጅበት ነበረ፣ አመታት ይፈጃሉ። አሁን ግን እግዚአብሔር ይመስገን ብዙ ጸሐፊም ስላሉ አራሚም ስላሉ በአጭር ጊዜ ሰው ብራና ማጻፍ ቢፈልግ በተወሰነ ጊዜ ጽፎ ለፈለገበት ጉዳይ ይደርስለታል።
በሐዋርያትም ዘመን 36ቱ አንስት በመንፈሳዊ አገልግሎት ይሳተፉ ነበር ያሉት መምህር ሰመረ የቁም ጸሐፊያን ሴቶችም በሙያው በቂ እውቀት እስኪኖራቸው ድረስ በመምህራኑ ይታገዛሉም ብለውናል።
ሴቶችም እስከሆኑ ድረስ ማበረታታት ግዴታ ነው። አብዛኛውን ጊዜ የተለመደው በወንዶች ስለሆነ ያ እነሱ የመጀመሪያ አዲስ ስለሆኑ፣ የመጀመሪያ የሴት ጸሐፊያን ስለሆኑ የሚፈጥርባቸው ተጽዕኖ እንዳይኖር እናበረታታለን። እንደገና ደግሞ ስህተት እንኳ ቢፈጠር፣ የሚጽፉት ነገር ላይ ስህተት ቢፈጠር እንደ ሌሎቹ ወንዶችን የተማሩትን ለምንድን ነው ያጠፋው ብለን ሁለተኛ ስህተት እንዳይፈጥር ልንገስጽ ልናስተካክል እንችላለን። እነሱን ግን በማበረታታት የጻፉትን ስህተት የተሳሳቱትን ነገር ለሁለተኛ እንዳይደግሙት በአክብሮትና በጥንቃቄ አድርገን ነው እያበረታታን እንዲጽፉ።
እውነት ለመናገር ስራው መንፈሳዊ ስለሆነ በተለይ በመንፈሳዊ ሕይወት ለሚኖር ሰው በጣም ጥሩ ነው። ውሎ ከመጻሕፍት ጋር ነው። ውሎ ከራሱ ጋር ነው። በጣም ጥሩ ስራ ነው። ለእኔ በጣም እፈልገዋለሁ። በጣም ደስ ብሎኝ ነው እየሰራሁት ያለው።
የቁም ጽሕፈት ሙያ በሁሉ ቢደገፍ ያሉት እማሆይ ወለተ በቀጣይም ሙያውን አጠናክሬ እቀጥላለሁም ብለውናል።
በቀጣይ ከዚህ የተሻለ ለመስራት በጽሁፉ እስከ መጨረሻው ለመኖር ሀሳብ አለኝ።
በተያያዘም የብራና ጽሕፈት ለትውልድ የሚያሻግሩ ቅርሶች በመሆናቸው ሁሉም በየደረጃው ሊጠብቃቸው ይገባል ሲሉ በዘርፉ የተሰማሩ ባለሙያዎች ገለጹ። አሁንም እሌኒ ክፍሌ።
ቅድስት ቤተ ክርስቲያን ካሏት የሙያ መስኮች መካከል ለትውልድ ቅርስ የሚሆኑ የብራና መጽሐፍትን የሚጽፉ የቁም ጸሐፊያን አሏት። እኛም በሜላድ የብራና መጽሐፍት ማዕከል ተገኝተን እነዚህን የቁም ጸሐፊያን ሙያውን አስመልክቶ ጠይቀናቸዋል።
ስራው እንግዲህ የብራና ስራ ያው ከመጀመሪያ ጀምሮ ከቆዳ መፋቅ ጀምሮ ተጠርዞ ተደጉሶ ታርሞ ተዘጋጅቶ አገልግሎት ላይ እስከሚውልበት ጊዜ ድረስ በጣም አድካሚና እጅግ በጣም ከባድ ስራ ነው የብራና ስራ። ያው ዝም ብለን እንደምናስበው ይሄ ተዘጋጅቶ ተቀምጦ እንደምናየው ቀለል ያለ ነገር አይደለም። ነገር ግን ይህን ድካማችንን ሊሸፍንልን የሚችለው ትልቁ ነገር ምንድን ነው? ታሪክን ማትረፍ፣ ቤተ ክርስቲያንን ማትረፍ፣ የቤተ ክርስቲያንን ሕልውና መጠበቅ፣ የቤተ ክርስቲያን ቅርሶች መጠበቅና ለነገው ትውልድ ማሸጋገራችን ያ ድካሙን የምንደክመውን ድካም እንደምንም እንድንቆጥረው ያደርገናል። በዚያ ምክንያት ነው።
ይሁን እንጂ ከገበያ የሚገዙና ለብራና ጽሕፈት የሚውሉ መጽሐፍት በሆሄያት ምክንያት የተለየ ትርጉም እንዲኖራቸው ይሆናሉና በቁም ጽሕፈት የተሰማሩ ባለሙያዎች ጥንቃቄ ቢያደርጉም ሲሉ መምህር ሰምረ ይገልጻሉ።
ሌላው ነገር እንግዲህ መምህራን አሉ መጻሕፍቶችን የሚያርሙ። ይሄ ገበያ ላይ የምንገዛው መጽሐፍ አለ። ከሱ ላይ ነው ወደ ብራና የምንገለብጠው እና ያ መጽሐፍ ደግሞ ስህተት ሊኖረው ይችላል። የፊደል አጠባበቅ ቅድም ሲነገር እንደነበረው ፊደሎች ተመሳሳይ ሀ አሉ፣ ሐመሩ ሐ፣ ብዙኃን ሀ፣ ሀሌታ ሀ የሚባሉ አሉ። እነዚህ በቦታቸው ካልተጻፉ የሚሰጡት ትርጉም ይለያያል። ለምሳሌ መሐረ አስተማረና መሐረ ይቅር አለ ይላል ቃሉ። ሁለቱም ሀ ናቸው ስንጠራቸው ተመሳሳይ ድምጸት ነው ያላቸው። ነገር ግን በጽሁፍ ሲታዩ ሐመሩ ሐ ሌላ አይነት መልክ ነው ያለው፣ ሀሌታ ውሃ ሌላ አይነት መልክ ነው ያለው።
የብራና መጽሐፍትን የሚጽፉ የቁም ጸሐፊያን በአንዲቷ ቤተ ክርስቲያን ታቅፈው እየተገመገሙ የምስክር ወረቀት የሚሰጣቸው ቢሆን ሙያውን ከመጠበቅ ረገድና መጽሐፍቶቹ እንዳይበረዙና እንዳይከለሱ ከማድረግ ረገድ አስተዋጽኦ ይኖረዋልም ይላሉ።
አዎ፣ አሁን እንግዲህ ዋናው ትልቁ ነገር እንደ ቤተ ክርስቲያን ሰፋ አድርገን ነው ማየት ያለብን፣ እንደ ግል እንደ ድርጅት አይደለም። እና ይሄ ብራና ደግሞ የቤተ ክርስቲያን ሀብት ነው። የቤተ ክርስቲያን ሀብት እስከሆነ ድረስ ከላይ ያለው የቤተ ክርስቲያን መዋቅሩ መጠበቅ አለበት ይሄን ነገር። በጥንት በአባቶቻችን ዘመን እንደነገርኩሽ ቅድም ላይ በዚህ አንዳ ቤት በሚባለው አካባቢና በሌሎችም ብራና በሚጻፍባቸው አካባቢዎች አንድ ሰው ፊደል ጽሁፍ ለመልመድ ሲመጣ ከለመደ በኋላ የምስክር ወረቀት ይሰጠዋል። ከዚያ በኋላ ያንን ከያዘ በኋላ የብራና ጸሐፊ ነው። በሄደበት ቦታ ያንን አሳይቶ ይቀጠራል፣ ይጽፋል። እና በዚህ ዘመን ደግሞ ያ እየተረሳ ብዙም ቦታ አልሰጠነውም እና በየአካባቢው አሁን በግለሰብ ደረጃም የሚጽፉት በማህበር ተደራጅተውም የሚጽፉት ሰዎች ነው ተሰባስቦ በአንድ ሆኖ ቤተክርስቲያን ቁጥጥር አደረጋበት የቤተክርስቲያን አባቶች ሊቃውንቱ ተቆጣጥረውት በቅርበት ሆነው እየተቆጣጠሩት በደንብ ቤተክርስቲያን የሚመስል ስራ ቢሰራ ዋናው ትልቁ ነገር ያን እንደዚያ ቢሆን ደስ ይላል።
አባቶቻችን የደከሙት አንዳንድ ደግሞ ያልታደሉ ደግሞ እየሸጡ በትነውታል መጽሐፍቶቻችን። ስለዚህ የምዕራባውያን የሚዚየም አንጸባራቂዎች ነው ሆኖ ያሉ። ስለዚህ አሁን ትውልድ ዘንተ እንከ ምን ተንግበር አሁንስ ምን ማድረግ አለብን የሚለው ዋና በዋና ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ይመለከታታል። ይህንን በገዳማት ያለ ስንት ብራና መጻሕፍት በካታሎግ ማስቀመጥ አለባት። ከዛ ቀጥሎ ደግሞ ባህልና ቱሪዝም ሚኒስቴር ይመለከተዋል። ከዛ አልፎ ሊቃውንት በዩኒቨርሲቲም በሌላም ያለው መጻሕፍት ቤተክርስቲያን ዋንነቷን የራሷ መሆኑን ሁሉ ነገር ጠንቅቃ ማየት አለባት።
አክለውም በሙያው በተሰማሩ የቁም ጸሐፊያን መካከል የልምድ ልውውጥ ቢኖር ያሉ ሲሆን፣ ሌላው ደግሞ ብዙ የተለፋባቸውን የብራና መጽሐፍት ለውጭ አገር ሰዎች አሳልፈው የሚሸጡ በመኖራቸው ጥበቃ ቢደረግ ያሉን ደግሞ መጋቢ ምስጢር ዛማኑኤል ናቸው።
አባቶቻችን ምንም ትርፍ ሳያገኙ እንደ ዛሬ ጸሐፊዎች copyright ወይ ደግሞ ይህን የደራሲው መብት ነው ብሎ አልጻፉትም። አባቶቻችን ለዝንቱ መጽሐፍ ዘጸሐፎ ኃጥእ ወአባሲ ወምስኪን፣ ይህን ብራና የጻፈ አንድ ምስኪን ኃጢአተኛ ብሎ ነው ስማቸው እንኳን አልጻፉም አባቶቻችን ሲጽፉት። የዛሬ ግን copyright ይህንን የኔም ድርሰት ነው ያለው ነው የሚጻፍ ያለ። አባቶቻችን ግን ሁላ ነገር ደክሞ ስንት ይህን ቀለም ሲዘጋጅ እኮ ከፋብሪካ የለም የሚዘጋጅ ነበር። በዛ ሰዓት ቅጠል በጥብጠው ብዙ ቀለማት ለማዘጋጀት በጣም አድካሚ ነገር ነበር። ይህን ሁላ ያዘጋጁት አባቶቻችን አንዳንዱ ያልታደሉ ሰዎች ደግሞ በገዳማት ተሰግስገው ገብተው ለፈረንጆች ሽጠዋል። ከ14ኛ ክፍለ ዘመን ሚስዮናውያን ሲመጡ ጀምረን ከፖርቱጋላውያን በነ አፄ ሱስንዮስ ወደዚህ ጀምሮ ብዙዎች ምዕራባውያን የመጡ መጽሐፍቶቻችን በርብረው ወስዷቸዋል።
በግለሰብም እንደዚህ ተሰባስበው በማህበርም ብራና የሚጽፉ ሰዎች አሉ። እነዚህ ሰዎች እንዲያው ብንቀራረብ ተገናኝተን ልምድ እየተለዋወጠን እነሱ ያላቸውን ልምድ ለእኛ ቢያካፍሉን የእኛን ለእነሱ ብናካፍላቸው፣ ምክንያቱም እየተሰራ ያለው ስራ ለግል ጥቅም ዛሬ ተሸጦ የሚገኘው ገንዘብ ምናምን ሳይሆን ነገ ለትውልድ የምናስቀምጠው ታሪክ ነው። የተሳሳተ ታሪክ ካስቀመጥን ብራና ነው፣ በመቶ በሺዎች የሚቆጠሩ ዓመታትን ይቀመጣል። ያ የተቀመጠ ጽሑፍ የተቀመጠ ታሪክ የተሳሳተ ከሆነ ከዛሬ ብዙ ዓመታት በኋላ የሚነሳውን ትውልድ ያበላሸዋል። ስለዚህ ያ እንዳይበላሽ በሁሉም ቦታ ያለ የብራና ጸሐፊ ቢመካከርበት፣ ተቀራርቦ ልምድ ቢለዋወጥበት መልካም ነው ብዬ አስባለሁ።
በመጨረሻም መጽሐፍት ትውልድን ከመቅረጽ አንጻር የሚኖራቸው ሚና ከፍ ያለ በመሆኑ መሰል አውደ ርዕዮች ሲዘጋጁ ምዕመናን ልጆቻቸውን ይዘው በመምጣት ተሳታፊ እንዲሆኑም አሳስበዋል።
እንደዚህ አይነት አውደ ርዕይ ሲዘጋጁ በተለይ ደግሞ ልጆች አይምሯቸው ፈጣን ነው። ብዙ ነገሮችን ቶሎ የመያዝና ያን ይዞ የማደግ እንትናቸው ሰፊ ነው እና ስለዚህ እንደው ወደ ሌላ ነገር ከምንወስዳቸው መንፈሳዊ ነገር ላይ ቤተ ክርስቲያን የሚያውቅ ትውልድ ብንፈጥር፣ ሀገርን ኢትዮጵያን የሚያውቅ ትውልድ ብንፈጥር፣ ስለዚህ የሚረከበን ትውልድ ነገ ሀገርን፣ ቤተክርስቲያን፣ ሃይማኖታችን፣ ታሪካችን የሚረከበን ትውልድ የተሰራ ትውልድ መሆን አለበት።
በመጨረሻም ዜና እረፍት። በጠቅላይ ቤተ ክህነትና በአህጉረ ስብከት በልዩ ልዩ ኃላፊነት ሲያገለግሉ የኖሩት መልአከ ብርሃን ይትባረክ ታጠቅ ባደረባቸው ሕመም ከዚህ ዓለም ድካም አረፉ። ሥርዓተ ቀብራቸው በአስተዳዳሪነት ሲያገለግሉበት በነበረው በሰሜን ሸዋ ሀገረ ስብከት ደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ተፈጽሟል። መምህር አቤል አሰፋ የሕይወት ታሪካቸውን እንደሚከተለው ዳስሶታል።
የሰሜን ሸዋ ሀገረ ስብከትና በልዩ ልዩ ሀገረ ስብከት በስራ አስኪያጅነት ያስተዳደሩትና በደብረ ብርሃን የደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያናት አስተዳዳሪ የነበሩት መልአከ ብርሃን ይትባረክ ታጠቅ ከዚህ ዓለም ድካም አርፈው ሥርዓተ ቀብራቸው ብፁዕ አቡነ ቀሌምጦንስ በሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት ባገለገሉበት ደብር ተፈጽሟል። መልአከ ብርሃን ይትባረክ ታጠቅ በልዩ ልዩ የቤተ ክርስቲያን ኃላፊነት ከ50 ዓመታት በላይ በትጋት በመንፈሳዊ ብቃት በቅንነት ያገለገሉ ሲሆን ባጋጠማቸው ድንገተኛ ሕመም በሕክምና ሲረዱ ቆይተው በተወለዱ በ75 ዓመታቸው ነው ከዚህ ዓለም ድካም ያረፉት። መልአከ ብርሃን ይትባረክ ታጠቅ ከአባታቸው ከአቶ ታጠቅ ሙላትና ከእናታቸው ወይዘሮ አጠለለች ደስታ በሸዋ ክፍለ ሀገር በቀድሞ አጠራር በመርሃ ቤቴ አውራጃ ወረሞ ዋጅት ወረዳ አዝማ ቀበሌ ሚያዝያ 26 ቀን 1942 ዓ.ም ተወለዱ። መልአከ ብርሃን ቀሲስ ይትባረክ ታጠቅ በወረሞ ቅዱስ ጊዮርጊስ ቤተ ክርስቲያን ከአለቃ ወልደ ጊዮርጊስ የቃል ትምህርት እስከ ግብረ ዲቁና ትምህርታቸውን ተከታትለዋል። ስልጣነ ክህነትም ከብፁዕ ቅዱስ አቡነ ባስሊዮስ በደብረ ሊባኖስ ገዳም ዲቁና ተቀብለዋል። በተወለዱበት አካባቢ መራኛ ከተማ ጻድቁ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከታዋቂው ሊቅ ከመምህር አፈወርቅ፣ በመርሃ ቤቴ አውራጃ ቄራ ቅድስት ሥላሴ ቤተ ክርስቲያን ከመምህር ነጋሽ አቋቋምና ቅዳሴ እንዲሁም በአማራ ሳይንት ቅኔ ከነ አገባቡ ዜማና አቋቋም ተምረዋል። በጥንታዊ ደብረ ሊባኖስ ገዳም በመጽሐፍ ትምህርት ላይ እያሉ በብፁዕ ወቅዱስ አቡነ ባስሊዮስ ጥቆማ ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት መጥተው በመምሪያ ጸሐፊነት ተመድበው አገልግለዋል። መልአከ ብርሃን ቀሲስ ይትባረክ ታጠቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልዩ ልዩ አህጉረ ስብከቶች ውስጥ በሥራ አስኪያጅነት ሰርተዋል። ከእነዚህም መካከል በሲዳማና ሐዋሳ ሀገረ ስብከት በሥራ አስኪያጅነት፣ በሐረርጌና ድሬዳዋ በሥራ አስኪያጅነት፣ በሰሜን ሸዋ ሀገረ ስብከት ለሁለት ጊዜ በሥራ አስኪያጅነት እንዲሁም በደቡብ ወሎ ሀገረ ስብከት በዋና ሥራ አስኪያጅነት ቤተ ክርስቲያናቸውን በቅንነት አገልግለዋል። በተጨማሪም በመንበረ ፓትርያርክ ጠቅላይ ቤተ ክህነት በልዩ ልዩ የሥራ ክፍሎች በይበልጥም በሰበካ ጉባኤ ማደራጃ መምሪያ ተመድበው ከፍተኛ መንፈሳዊ አገልግሎት ሲያበረክቱ ቆይተዋል። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በጡረታ ከተገለሉ በኋላ በብፁዕ አቡነ ቀሌምጦንስ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መልካም ፍቃድ ከታህሳስ 3 2010 ዓ.ም ጀምሮ በጠባሴ ደብረ ፀሐይ ቅዱስ እግዚአብሔር አብ አብያተ ክርስቲያናት አስተዳዳሪ በመሆን ከዚህ ዓለም ድካም እስካረፉበት ቀን ድረስ ከፍተኛ መንፈሳዊ አገልግሎት ሲሰጡ ቆይተዋል። መልአከ ብርሃን ይትባረክ ታጠቅ በተመደቡባቸው አህጉረ ስብከት ስራ አስኪያጅ ሆነው በሰሩባቸው ዘመናት በአጠቃላይ የቅድስት ቤተ ክርስቲያንን ስራ በጠቅላይ ቤተ ክህነት ከ7 ጊዜ በላይ አንደኛ ደረጃ በመውጣት በየአህጉረ ስብከቶቻቸው ተሸላሚ ነበሩ። መልአከ ብርሃን ይትባረክ ታጠቅ የመንፈስ ቅዱስ ልጆቻቸው በመላው ዓለም ያሉና በቁጥር የሚደረስባቸው ባይሆንም ከባለቤታቸው ከወይዘሮ ፀሐይ በላይነህ ጋር በትዳር 50 ዓመት የቆዩና 3 ወንዶችና አንዲት ሴት ልጅ በድምሩ የአራት ልጆች አባት ነበሩ። ስርዓተ ቀብራቸው በደብረ ብርሃን በተፈጸመበት ወቅት የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ አባቡ ቸር ታማኝ አገልጋይ በሚል መነሻ የማጽናኛ ትምህርት አስተምረዋል። ስራ አስኪያጁ በትምህርታቸው እግዚአብሔር አምላካችን በወንጌል ቸር ታማኝ በጎ አገልጋይ ካላቸው መካከል አንዱ መልአከ ብርሃን ይትባረክ ታጠቅ እንደነበሩ ገልጸዋል። ብፁዕ አቡነ ቀሌምንጦስ በዕለቱ ባስተላለፉት የማጽናኛ ትምህርት መምህራን ለምዕመናን የእግዚአብሔር ስጦታዎች ናቸው ያሉ ሲሆን ከነዚህም መካከል አንዱ መልአከ ብርሃን ይትባረክ ታጠቅ ናቸው ሲሉ ምስክርነታቸውን ሰጥተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በመልአከ ብርሃን ይትባረክ ታጠቅ ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸውን መጽናናት ይመኛል። ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።